ሰላሙ አለይኩም ወራህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። አድማጭ ተመልካቾቼ ቪዲዮ like፣ share አድርጉ። ዛሬ እንግዲህ ከሳውዲ አረቢያ አዳዲስ ነገሮች እየተሰሙ ነው ማለት ነው። አድማጭ ተመልካቾች፣ ሌላው ሽመልስ አብዲሳና የአማራ ክልል ብልጽግናዎች ዛሬ ተገናኝተው ነበረ ባህር ዳር። እስቲ ስለሱም አንዳንድ ነገር እንላለን ማለት ነው። አድማጭ ተመልካቾቼ፣ ግን በመጀመሪያ ወደ ሳውዲ አረቢያ ጉዳይ ስንሄድ ሳውዲ አረቢያ በህገወጥ የምትኖሩ ሰዎች ማለት ነው እንግዲህ የጅዳ ቆንስላ ዛሬ ፔጁ ላይ የለጠፈው ልጥፍ አለ። ያ ምንድን ነው የሚለው አድማጭ ተመልካቾቼ፣ ወደ ሀገራችሁ መሄድ የምትፈልጉ ያው የተቋረጠ እንትኑ ተቋርጦ ነበረ አዲስ ኤምባሲው። ስለዚህ ስለተከፈተ መታችሁ የእድሉ ተጠቃሚ እንድትሆኑ ብሏል ማለት ነው። እንግዲህ አድማጭ ተመልካቾቼ specially ህፃን ልጅ ያላችሁ ሰዎች ይህንን ነገር ተጠቀሙበት። አንዳንድ ህመም ያለባችሁ ሰዎች ይህንን ነገር መጠቀም አለባችሁ ማለት ነው። ሳውዲ በአሁኑ ሰዓት ህገወጥ አልፈልግም እያለች ነው ማለት ነው። ስለዚህ መዘናጋት የለባችሁም፣ መዘናጋት የለባችሁም ማለት ነው። Specially ህፃን ልጅ የያዛችሁ ማለት ነው። ህፃን ልጅ የያዛችሁ እስር ቤቱ አስቸጋሪ ነገር ነው፣ ያየን ነው በቪዲዮ በተለያየ ነገር ማለት ነው። እና ስለዚህ ህፃን ልጅ የያዛችሁ ይህንን ነገር ተጠቀሙበት ማለት ነው። መጠቀም መዘናጋት አያስፈልግም። መዘናጋት ዋጋ ያስከፍላል ማለት ነው። Specially ህፃን ልጅ የያዛችሁና ነብሰ ጡሮች ማለት ነው። ይህንን ነገር መጠቀም አለባችሁ። መዘናጋት የለም አድማጭ ተመልካቾቼ። እና ሌላው ዛሬ ሽመልስ አብዲሳና የአማራ ክልል ብልጽግናዎች ተገናኝተው ነበረ። እንግዲህ እንደሚታወቀው የአማራ ክልል ብልጽግናዎች ጁንታው ሸዋሮቢት ሲደርስ የአማራ ክልል የተበጀተን በጀት ቁርጥም አድርገው ተከፋፍለው ግማሹ ወደ ውጭ ለመውጣት ወደ አውሮፓ፣ ግማሹ ወደ እስራኤል፣ ግማሹ ወደ ተለያየ ሀገር ለመፈርጠጥ አማራ ክልል የተበጀተውን በጀት እንክት አድርገው በልተው ተከፋፍለውት ነበረ። እና አሁን ዛሬ ሽመልስ አብዲሳ እንግዲህ አንድ ወደ 100 ሚሊየን ምናምን ብር ተሰጥቷቸዋል። ያም ምንድነው እንግዲህ የተሰጣቸው ይሄ ብር አሁን በኦሮሚያ ክልል በአንዳንድ ቦታዎች ላይ ያው በዘራቸው ምክንያት በቋንቋቸው ምክንያት የሚጨፈጨፉ አሉ ማለት ነው። እና አሁን ሰሞኑን የአማራ ክልል አክቲቪስቶች የተለያዩ ታዋቂ ሰዎች ይሄንን ነገር እያጮሁት እያራገቡት ነው ያለው ማለት ነው። ስለዚህ ያንን ይመስላል እንግዲህ ዛሬ ሽመልስ አብዲሳ እናንተ የአማራ ክልል ብልጽግናዎች ኦሮሚያ ክልል የሚሰራ ስራ ሁሉ ምንም ነገር ምንም ይደረግ ድምጻችሁ ትንፍሽ እንዳትሉ ተብሎ መሰለኝ 100 ምናምን አስታቅፏቸዋል ማለት ነው ዛሬ ማለት ነው። አዎ እንግዲህ ይችን ታገኙ የአማራ ክልል ብልጽግናዎች በቤሻንጉል ሰው ሞተ፣ በኦሮሚያ ሰው ሞተ፣ በሸዋ በምናምን የሚመለከታቸው ጉዳይ የለም ማለት ነው። እቻ አሁን ዛሬ ተሰጥቷቸዋል ብር፣ ጸጥ በሉ ነው በቃ ጸጥ። ምንም አይነት ነገር መናገር አይቻልም። እናንተ እኛ የምንለውን ነገር ሁሉ ታደርጋላችሁ ተብለው እንግዲህ ሽሜ እንደሚታወቀው ባህር ዳር ድረስ ተሻግረን ኡማሩን በልተነዋል ብለው ነበረ። አሁንም ደግሞ ሌላ ኡማር ሊጀመር ይሆናል አይታወቅም ማለት ነው። አሁን specially ብልጽግና ውስጥ የእንደዚህ እየተላወሰ ያለው እዚህ አማራ ክልል ብልጽግናዎችና ኦሮሚያ ክልል ብልጽግናዎች ውስጥ ንክስ አድርገው የያዙት አንድ ፋኖን ነው። ፋኖን አሁን ይዘውታል ማለት ነው። ስለዚህ የኦሮሚያን ብልጽግና አይፈልገውም ፋኖን፣ የአማራን ብልጽግናዎች ፋኖን ስለማይፈልጉት አሁን እቺ መቶ ምናምኗ 100 ሚሊዮኗ ፋኖንም ድረስ እነሱ የማይፈልጉትን አንዳንድ ፋኖችንም ማስጨነቂያም ልትሆን ትችላለች ማለት ነው። ልትሆን ትችላለች ማለት ነው። ስለዚህ ፋኖዬ ነቃ በል፣ ነቃ በል። ብልጽግናዎች እናሻግራችኋለን ሲሉ እና አብይ ድልድዩን ድልድይ ገነባን ድልድይ አፈረስን እያሉ ሲሉን ነበረ በፊት እኮ ማለት ነው። ድልድይ ተሰራ ተባለ። አሜሪካ ድረስ ሄዱ እና አብይ ድልድይ ሊሰሩ ያን የዶሮ የቆየውን ሊያፈርሱ አሁን አዲሱን ብልጽግና ድልድይ እያሉ ነበረ የነገሩን ማለት ነው። እርሜልና አብይ እንኳን ድልድይ ሊሰሩ አይደለም ድሮ የተሰራውንም አፈራርሰው አፈራርሰው ብልጽግና እናሻግራችኋለን አሉ። ጭራሽ ማሻገር ቀርቶ እንደ ወደ መሻገሪያው እንኳ አላቀረቡንም ማለት ነው። ወደ መሻገሪያው እንኳ እንደ በርቀት እንኳ መሻገሪያውን እንኳ በርቀት አላሳዩንም ማለት ነው። እንኳን መሻገሪያውን ሊያሻግሩን ማለት ነው። እና ይቺ የተሰጠች ብር ጠንቀቅ ማለት አለበት የፋኖ ማለት ነው። Specially ፋኖ ኢትዮጵያ ያለችው እጅህ ላይ ናት። እጅህ መሀል እጅ ላይ ናት። ፋኖ እጅ ላይ ናት ያለችው። ኢትዮጵያ ያለችው በኢትዮጵያ ወጣቶች እጅ ነው ማለት ነው። እነዚህ ያረጁን ፖለቲከኞች፣ ከ80ዎቹ ውስጥ ያሉ ፖለቲከኞች አሁን ላይ ለኢትዮጵያ እኔ ተሞኩ ሰርዶ አይብቀል ነው። ስለዚህ በኦሮሞም ያለ ወጣት አንድነቱን ፈጥሮ፣ በትግራይ የሚሆን በተለያየ ኢትዮጵያ ውስጥ ያለ ወጣት አንድነቱን ፈጥሮ ይቺን ሀገር መጠበቅ አለበት ማለት ነው። መጠበቅ አለበት። የእነ አብይ ነገር ያለቀለት ጉዳይ ነው ማለት ነው። እና አብይ እናሸግራችኋለን ያሉት ሁሉ false ነው፣ ውሸት ነው፣ የማይሆን ነገር ነው ማለት ነው። የማይሆን ነው። የተለያዩ የተለያዩ ነገሮች አወሩን አወሩን፣ ያቺ ነገር ሁሉ ውሸት ናት ማለት ነው። የብልጽግናዎች አብይ ያወራን፣ አብይ ስልጣን ላይ እንደመጣ ያወራውን ሁሉ ተግብሮት ቢሆን አሁን ኢትዮጵያ እኔ እንጃ እዚህ ቦታ ላይ ትገኛለች ተብሎ አይጠበቅም ነበር ማለት ነው። ምንድን ነበር የተባልነው? በቃ በለጸግን፣ ሄድን፣ ኢኮኖሚያችን ከፍ አለ፣ ዲፕሎማት ተሰራ ተባለ፣ አሜሪካ ሄዳ አብይ ወደ አውሮፓ፣ እስራኤል ምናምን፣ በቃ ኢትዮጵያን በ8 ቀን ውስጥ ገነቧት፣ እንዳለ ገነቧት። እኛም በተስፋ ጠበቅን። በቃ እያሉ እያሉ ምን አረጉ? እንዳውም ከበፊቱ ከምንኖርበት በፊት ከሚኖርበት የኢትዮጵያ ሕዝብ ወደ ታች ነው የተቀበቀበው ማለት ነው። 10% አደግን፣ 6% አደግን የሚሉት እንዳውም ወደ ታች ነው የቀበቀቡን፣ ወደ 20% ወይ ምናምን፣ እንዳውም ከዛ በታች ነው የመቱን ማለት ነው፣ በኢኮኖሚም ሆነ በምንም። እና ፋኖ ነቃበል። አንዳንድ ደግሞ አሁን በተለያየ ቦታ ፋኖን እንትን ማለት ማሳደድ የተጀመረ ነገር አለ። ነገሩ የአፋር ክልል ርዕሰ መስተዳደር አወል አርባ ምንድን ነው ያሉት? ፋኖ ይፈርሳል ያለ አላህ ጭንቅላቱን ያፍርሰው ብለዋል ማለት ነው። ትክክለኛ አባባል እውነት። ፋኖ ደሙን ደሙን ገብሮ እንትን ባለ ፋኖ ይፈርሳል እያለ የአማራ ክልል አንዳንድ የብልጽግና እንትኖች ልክ ጁንታው ወደ አዲስ አበባ እየተጠጋ ነው ሲባል በጀት የተከፋፈሉ ህዝቡን የተበጀተለትን እንኳ የፌዴራል መንግስት የበጀተለትን ባጀት ተከፋፍለው ግማሹ በባህር ማምለጥ፣ ግማሹ በዛ ያለ ሁሉ አሁን ልክ ፋኖ ተዋግቶ ደሙን ከስክሶ እግሩን እጁን ቆራርጦ በረሃብ ተዋግቶ ያስረከበው ጊዜ ወንበሩን አሁን ዘወር ብለው ፋኖ እኮ ለኢትዮጵያ እድገት ኢ መደበኛ ነው ብለው ቁጭ አሉ ማለት ነው። እና ስለዚህ አወል አርባ እንዳለው ፋኖ ይፍረስ ያለ አናቱ ይፍረስ ብሏል ማለት ነው። አድማጭ ተመልካቾቼ፣ እና ቪዲዮውን እዚህ ላይ አቆማለሁ። አድማጭ ተመልካቾቼ፣ ቪዲዮውን like አድርጉ፣ share አድርጉ። አድማጭ ተመልካቾቼ፣ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ግን የሳውዲ አረቢያ ነገር ግን ሳውዲ ላይ ያላችሁ ተጠቀሙበት። Chance ኡን መጠቀም አለባችሁ፣ መጠቀም አለባችሁ chance ኡን ማለት ነው። ይህን ጊዜ እንደተከፈተ፣ ይህ ነገር እንደተከፈተ ቶሎ ብላችሁ ቅድሚያ ቦታ ወስዳችሁ መመዝገብ አለባችሁ ማለት ነው። ይሄ ይሻላል፣ ህግ ይወጣል፣ አዲስ ህግ ይመጣል፣ ይሄ ነገር ይሻሻላል እያላችሁ እንዳትዘናጉ። መዘናጋት የለባችሁ። አዲስ ህግ ይመጣል እንተዋለን ምናምን የሚባል ነገር የለም ማለት ነው። ሳውዲ በምንም በምንም ሁኔታ ህገ ወጥ አልፈልግም ብላለች። አልፈልግም። ስለዚህ ይህንን ነገር መጠንቀቅ አለባችሁ ማለት ነው። Especially ሴት እህቶቻችን ልጅ አላችሁ፣ ህፃን ልጅ አላችሁ ማለት ነው። ይህን ነገር መጠቀም አለባችሁ። በኋላ ልጄን ይዤ እስር ቤት፣ ልጄን ይዤ ምናምን የሚባል ነገር አይሰራም ማለት ነው። እቃችሁን አዘጋጅታችሁ ለመሄድ ተዘጋጅታችሁ መሄዱ በጣም ጥሩ ነገር ነው ማለት ነው። በግድ ተይዞ ከመሄድ ሰው ራሱ በራሱ ፍቃድ የትኬቱን ቆርጦ ወደ ሀገር መግባት በጣም ትልቅ ነገር ነው። ትልቅ ነገር ማለት ነው። ሳይታሰር፣ እቃውን ሳይዝ፣ ልብሱን ሳይለብስ ይሄ ነገር እንደዚህ አድርጎ መሄድ በጣም መጥፎ ነው ማለት ነው። ግን ራሳችሁ አስባችሁበት ተዘጋጅታችሁበት እንደው ልብስ እንደ normal ልብስ እንኳ ለብሶ ወደ አዲስ አበባ መግባቱ ትልቅ ነገር ነው ማለት ነው። እና ስለዚህ መዘናጋት የለባችሁም ነው። አድማጭ ተመልካቾቼ ቪዲዮውን like፣ share አድርጉ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።